ሐምሌ 28ቱን የጅጅጋ ከተማ በዘር ላይ ያነጣጠረ ፍጅት በተመለከተ በሶማሌ ክልል የሚመራው ፓርቲም በመንግስትም በኩል መግለጫዎች ተሰጥተዋል። አጠቃላይ ግምገማው በዛ አካባቢ ይሄ የተነሳው ሆን ብሎ ክልሉ ብቻ ሳይሆን አጠቃላይ region ኑን የ East African region ወደ ብጥብጥ ለመውሰድና ሃይማኖታዊና ብሔራዊ ይዘት ያላቸው ግጭቶችን በሰፋፊው በ reaction መልክ ሌሎች ቦታ እንዲነሱ ለማድረግ ነበር። ደገኛው ስትገድል ደጋ ያለው ደግሞ ሌላውን ሶማሌ እንዲገድል፣ ክርስቲያኑን ቤተክርስቲያን ሲያቃጥል ክርስቲያን አካባቢ ያለው ደግሞ ሙስሊም እንዲያቃጥል ሆን ተብሎ ታስቦበት የተደረገ የመጨረሻ ጥረት ነበር ሀገሪቷን ወደ ብጥብጥ ለመውሰድና ይሄም በክልሉ አመራር ብቻ የተወሰነ አይደለም። ይሄ በግልጽ ይታወቃል። በዚህ ግፍ ላይ የተሳተፉ ሰዎች ግማሾቹ ተይዟል፣ ለፍርድ ቀርቧል። ግማሾቹ ደግሞ እየታደኑ ነው። በአጠቃላይ ይህን ሲያስፈጽም የቆየ ሄጎ የሚባል ህቡዕ የወጣቶች ድርጅት የተደራጀ፣ በጣም የተደራጀ መዋቅር ያለው፣ በጀት ያለው ነበር። እሱን አብዛኛውን አፈራርሰናል። ሌሎቹን አሁን እየተከታተልን እያፈረስን ያለ ነው። የተጎዱ ሰዎችን መልሶ በማቋቋም ዙሪያ ደግሞ አጣዳፊ የሆኑ የ humanitarian ስራዎች ተሰርቷል እና የቀሩት አንድ 500 የሚሆኑ ሰዎች አንድ ቦታ የተካለሉ ሰዎች አሉ። እነሱ ሰሞኑን ድጋፍ አድርገንላቸው እንዲወጡና ወደ ቤታቸው እንዲመለሱ እናደርጋለን። ወደ መሀል ሀገር የሸሸና ገና ለልቡ ድንጋጤውና ትሮማ ያልወጣላቸው ሰዎች መቼም ትንሽ ጊዜ ይወስድባቸዋል፣ እንዲመለሱ ጥረት እያደረግን ነው። በአጠቃላይ ግን የተጎዱ ሰዎችንም በዘላቂነት ለማቋቋም እንቅስቃሴ ጀምረን ፕሮጀክት ነድፈን እየሰራን ነው እና ጥሩ ደረጃ ላይ ነው። በዋናነት ግን ህዝቡን እያቀራረብን ሶማሌዎችና ሶማሌ ያልሆነውን የሌላው ኢትዮጵያዊ እዛ አካባቢ ያለውን ይሄ ጉዳይ የተፈጠረው ህዝቦች መካከል ባለ መቃቃር ሳይሆን በፖለቲካ ጥቅም ፈላጊዎች መሆኑን ታውቆ ውይይት ተደርጓል። እኔም ሁለት ሶስት አወያይቻቸዋለሁ የዛ አካባቢ ያሉትን ሌሎች ብሔረሰቦች ተወላጆች። በሶማሌ ህዝብ በኩልም ከፍተኛ ቁጭት የምታየው ይሄ መደረግ አልነበረበትም። እንዳውም በዚህ የተጎዳ ሶማሌዎች ቢኖሩም ብዙ ጊዜ ሽማግሌዎች ንጋት ሲመጡ ሲያናግሩኝ ይሄ በእኛ ስም የተፈጸመ ግፍ ነው፣ ጠባሳ ነው፣ በእኛ ላይ ያለ ጠባሳ ስለሆነ እነዚህ ሰዎችን ቶሎ የምናቋቋምበት ሁኔታ መደረግ አለበት ይላሉ። ከዛም አልፎ እዛ አካባቢ ያለው ብሔር ብሔረሰቦች በረጅም ጊዜ ሲያነሱ የነበሩ ጥያቄዎች አሉ። የ inclusivity ፖለቲካ administration ም በእንትኑም ተጠቃሚ እንዲሆኑና include የሚሆኑበት መንገድ እንዲመቻች ይጠይቁ ነበር። ጀምረናል። Already ካለፈው ሳምንት ጀምሮ በተለይ በዋናነት በህዝብ ብዛት ሰፋ በርከት ብሎ የሚኖሩበት አካባቢ እነሱ እንዲያስተዳድሩ፣ በማዘጋጃ ቤት አካባቢ እንዲገቡና እንዲያስተዳድሩና ቋንቋ ሶማልኛ የሚችሉ ደግሞ በተለያዩ ቢሮዎች ገብተው language barrier እስከሌለ ድረስ በብሔራቸው ምክንያት እንዳይገለሉ ስራዎች ጀምረናል። አጥጋቢ ባይሆኑም ጥሩ ጅምር ነው። እዛ አካባቢ ያሉ ሰዎች ብተነጋግርም በዚህ ደስተኛ ናቸው።
ስለ ኢትዮጵያና ኢትዮጵያዊ ነክ በሆኑ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መድረኮች ሁሉ አባይ ሚዲያ ይገኛል። እርስዎም በዝግጅቶ ወቅት የሚያስተላልፉት መልእክት ወይንም ሀሳብ በመላው ዓለም ለሚገኙ ኢትዮጵያኖች በጥራትና በፍጥነት እንዲተላለፍ ከፈለጉ ምርጫውን አባይ ሚዲያን ያድርጉ። ዝግጅት ሲኖሮት በስልክ ቁጥራችን 617 669 2407 ይደውሉልን ወይንም በኢሜይል አድራሻችን live@abaymedia.com ይጻፉልን። በፍጥነት ይደርሰናል። አባይ ሚዲያ ሁሉም ነገር ስለ ኢትዮጵያ።